አይዞህ። ተኳሽ ነበርኩ። ከዛ የተማረኩት እዛ የምስራቅ አማራ ፋኖ ነው የያዘኝ።
የት ነው የያዘህ? እንዴት ነው?
አባቴና እናቴ ታስረው፣ ከዛ ከታሰሩት በኋላ እኔ ደግሞ ከዛ ሄድኩት ሰለጥኔ ከዛ ወደ እንትን ገባው። ፋኖ ግን አያሰቃይም። ከሆድ አውጥቶ ነው የሚሰጠው። ከእጁ መንጥሎ ነው የሚሰጠው። ከኪሱ እሱ ሳይበላ ለምርኮኛ
አሁን ይሄንን የምትለው ስለፈራህ ነው ወይስ ከልብህ ነው? ከአንጀትህ ያየውን ነገር ነው የተናገርከው?
እኔ ከልቤ ነው የማወራው እንጂ ፈርቼ የት ልሄድ ነው? እኔ እኮ እጅ እንትን ያለው የምፈራው እኮ ሲሳዝ ነው። ዝውጊያዚ ምንም ለትግራይ ወጣት ለትግራይ ሰብ ኣድላይ ኣይኮነን።
ብጣዕሚ ደስታ ተሓጓስ እየ ንሕና ንስኻትኩም ይዋእኻትኩም ብጣዕሚ ተሓጓስ ደስ ይለና።
ነበሩ ክንደይ ኮረሻ ርክሱ ካነበሩ።
ብጣዕሚ ኣሸግሮምና ፀንሑ ኣሳቕኖም ኣብሎምና።
ምን ያስቸግሯችሁ ነበር?
እና ደግሞ ወገን ነውና ነገር መናገር ብቻ እንጂ።
ሰላም ነው።
ማነው ስምህ?
አብርሃ ጣዕሙ።
አብርሃ ጣዕሙ።
ቀጥል እስኪ። እሺ፣ በምን ውስጥ ነበርክ እዛ ከነሱ በጁንታው ማለት ነው? የክፍለ ጦርህን አጠቃላይ army እዙን ንገረን።
Army 33 ነበርኩ። ከዛ ኮር 3 ክፍለ ጦር ነብር ሻለቃ 5 ድሽቃ ተኳሽ ነበርኩ። ከዛ የተማረኩት እዛ የምስራቅ አማራ ፋኖ አጃኖ አውጃኖ ብርጌድ ነው የያዘኝ።
የት ነው የያዘህ? እንዴት ነው የተያዝከው? የተማረከው?
እዛ እየተታኮሰን ከዛ ገባን፣ እነሱ ገባን፣ የኛ ሸሸ፣ እኔ ደክሜ እዛ ቀረው። እነዚህ ያዙኝ አውጃኖች። ከዛ ግን በቃ እኔ በጭራሽ የለኝ ዕላማ የጻድቃን አትክልቲ በደንብ የአመራሩ ያለው ሁሉ ላለዎች ያለው አመራሩ ህዝብ የሚያጠፉት ህፃናዎች የሚያጠፉት እኔ አሁን በጣም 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 ተቆጥቻለሁ። ማለቴ መጀመሪያ ተገድዬ ነው የገባው።
ተገድጄ?
አዎ ተገድጄ ማለት ነው። ከዛ ግን ተገድጄ ከገባው እኔ እነሱ ያላቸው መሬት በዛ አትክልት ያላቸው ለአማራ ወይ ከፍለ መግባት ቆራርጠው መጥላት ማለት ነው። እኔ ከአሁን ያለኝ ከአማራ ሁኜ መዝመት ነው እንጂ ወደ ትግራይ ፊቴ መሸን አልፈልግም። እኔ ብዙ ነገር አለ ማለት በግዳጅ የሚያስገባ በግዳጅ ሴቶች የለ አሮጊት ያለ በግዳጅ ነው የሚያገባ
የትግራይ ህዝብ።
አዎ ሳይወድ እንትን ሳይል የሚወደው የሚገባ።
አንተ እንዴት ገባህ? በአንዴ ድሽቃ ተኳሽ አትሆንም እና ያን ሁሉ ያሳለፍከው ዞሮ በትግል ነው ያሳለፍከውና ስትገባ ግን ወደህ ፈቅደህ ነው የገባኸው ወደዚህ። አንተ ስትገባ ወደ ጁንታው ኃይል ስትገባ ወደህ ፈቅደህ ነው በራስህ?
ተገድጄ ነው የገባው። አባቴና እናቴ ታስረው ከዛ ከታሰሩት በኋላ እኔ ደግሞ ከዛ ሄድኩት ሰለጥኔ ከዛ ወደ እንትን ገባው።
መቼ ማለት ነው?
መቼ ነው የገባኸው? በየት በየት ግንባርስ ተዋግተሃል?
በዛ በአፋር ቦታ ደግሞ ተዋግቻለሁ።
መጀመሪያ የገባህበትን እለቱን ቀኑን ንገረን፣ ጊዜውን።
ታህሳስ።
ታህሳስ
ታህሳስ ላይ።
አዎ።
ታህሳስ መቼ? ሁለት
ለስንት ጊዜ ያሰለጥኗችኋል? መጀመሪያውን ለምሳሌ ዲሽቃ ተኳሽ ስትሆን ለስንት ጊዜ ነው ስልጠናውን የተሰጣችሁት?
ስልጠና በቃ ባለች በረሃ ላይ ነው የምትሰለጥነው ድሽቃ እንጂ መሰልጠኛ ላይ
ለስንት ቀናት? እሺ አስገድደው ወደ ግዳጅ ከወሰዷችሁ በኋላ እዛው ጦር ሜዳ ላይ ነው የሚያሳዩአችሁ፣ የሚያሰለጥኗችሁ?
በአንድ ቀን ደግሞ ረዳት ሆነህ ትገባለህ። ምን ስልጠና በቃ መንገድ ላይ ነው የምትሰለጥነው፣ እረፍት ያለው ነው ቦታ።
እንጂ ጊዜ ሰጥቶ የ3 ወር የ6 ወር ምናምን ስልጠና አይሰጧችሁም?
ይሄ ስልጠና የለም።
እስከ እናንተ ምን ነው የሚያደርጉት? አሁን ወደ አማራም ወደ አፋርም ገብተው በነበረበት ወቅት የማረኳቸውን ወታደሮች ምንድን ነው የሚያደርገው የእናንተ ሰራዊት?
የማን?
የእናንተ የጁንታው።
የህወሓት።
የኛ የተማረከው።
የመከላከያ።
ትህነግ በጦርነት ወቅት ሲማርክ ምንድን ነው የሚያደርገው?
የማረከው አለ?
እንደናንተ ማርኮ እንደዚህ ያስቀምጣል እየተንከባከበ? አሁን እንደሚናገረው እውነት ነው? ምንም አይገልም፣ አያሰቃይም?
እነሱ ሊያሰቃዩ ይችላሉ። ፋኖ ግን አያሰቃይም። ከሆድ አውጥቶ ነው የሚሰጠው። ከእጅ መንጥሎ ነው የሚሰጠው። ከኪሱ እሱ ሳይበላ ለምርኮኛ ይሰጣል። ምርኮኛ በጣም ይንከባከባል። ምርኮኛ በጣም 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 ለኛ አሁን እነሱ ሳይበሉ የእነሱ የተባለ ብስኩት ለኛ ይሰጡናል። በጣም እንክብካቤ አለን እኛ። በጣም እስካሁን ወንድማችን እውን እንደዚህ አላከበረውም። ማለት እኛ ፈርተን ነበር። በወሬ ፋኖ እንደዚህ አይደለም። በወሬ ፋኖ ሌላ ነው። ያርዳሉ፣ ይበላሉ ነው የሚባለው። ፋኖ ግን በአይኔ ያየኸውና በጆሮ የሰማው ሌላ ነው። ፋኖ ማለት እናት ማለት ነው። ፋኖ ማለት እኔ እነሱ ምንጣፍ ብርድ ልብስ ሳይለብሱ ለእኛ ነው የሰጡን። በርዳችሁ ተበርዳችሁ ብለው ለእኛ ነው የሰጡን። እኛ በጣም ከብረናል።
አሁን ይሄንን የምትለው ስለፈራህ ነው ወይስ ከልብህ ነው? ከአንጀትህ ያየውን ነገር ነው የተናገርከው?
እኔ ከልቤ ነው የማወራው እንጂ ፈርቼ የት ልሄድ ነው? እኔ እኮ እጅ እንትን ያለው የምፈራው እኮ ሲሳዝ ነው።
ስትያዝ።
አዎ፣ ስትያዝ ነው የምፈራው እንጂ አሁን ላይ ደረጃ ስለደረስኩ አሁን ምንም እንትን የለኝም።
እንደው ለሌላው
እንደው ለወጣቱ ምናምን የምታስተላልፈው መልእክት ምንድን ነው ታዲያ አንተ?
ለትግራይ ወጣቱ የሚያሳልፈው በቃ በትግርኛ ልናገር?
ተናገር፣ ችግር የለም።
ለትግራይ ወጣት ከተሓላልፍ ልኽእል በቃ ብረቱ ብሰላም ኣረኪቡ፣ ብሰላም ኣረኪቡ፣ ብሰላም ስርሑ ምስ ወለዱ ምስራሕ እዩ ዝሕሾ። ማለት ውግያ እዚ ኣይጠቕሞን። ውግያ እዚ ልኡ ዝጠቅም ኣይኮነን። ውግያ እዚ ልኡ ምንም ልኡ ነገር ዕላምኡ ኣይኮነን። ዕላማ ዘለዎ ውግእ ኣይኮነን። ማለት ብክልተ ሰብ፣ በሁለት ሰው ይሄ ሁሉ ወጣት መጥፋት ማለት የሁሉ ህፃን፣ የሁሉ ሴቶች፣ ስንት ጀግና፣ ስንት መኳንንት፣ ስንት የተማረ የሚወልዱ ሴቶች ነው እየረገፉ ያሉ። ማለት ትግራይ ወጣት ግን ምንም ውግያ እዚ ክሓድጎ እዩ ዘለዎ። ናይ ትግራይ ወጣት ክመሃረሉ እዩ ዘለዎ። እዚ ውግያ እዚ ምንም ለትግራይ ወጣት፣ ለትግራይ ሰብ ኣድላይ ኣይኮነን። ለትግራይ ሰብ፣ ለትግራይ ወጣት እዚ ውግያ እዚ ኣድላይ ኣይኮነን፣ ዕላማ ኣይኮነን። ኣድላይ በጭራሽ ናይ ትግራይ ሕብረተሰብ ገባር ለለ ደሞ ንፋኖ ብደንቢ ተኸባኺቡ ክሕዞ ኣለዎ። ምኽንያቱ ነፃ ዝገብር ዓዲ እዩ። ሰላም ሰላም ላፀረገ ዝኸድ እዩ። ማለት ክፉእ ሰብ ተኾይኑ እምበር፣ ክፉእ ሰብ ተኾይኑ እምበር፣ ክፉ ያለው ሰው፣ ምክንያት ያለው ሰው ሳይቀር ክሕዝ ተኾይኑ እምበር ካሊእ ኣይሕዝን። ሰላማዊ ሰብ እዩ ፋኖ። ብጣዕሚ ኣነ ካብ እነ እየ ዝርኢ።
እንደው ለምሳሌ ይሄ የተያዝክበት አካባቢ ማን ይባላል ቦታው?
ታኦ።
ታኦ።
አዎ።
ይሄ ምሽጉ ታኦ ነው የሚባለው አይደል?
አዎ።
በጣም ጥሩ። ስለዚህ አንተ ፋኖ ካገኘህ ምን አይነት የልብ ትርታስ ምን አሰበ?
ፋኖ መጀመሪያ ሲይዘኝ በጣም ፈራሁ። ሊገለኝ መሰለኝ። ማለት ህይወት ከባድ ነው። ህይወት ከባድ ናት። ህይወት ከባድ ናት። መጀመሪያ በጣም ፈራሁ ፋኖ ሲይዘኝ። ከዛ ግን አይዞህ አለኝ። ከዛ በጣም ፈራው፣ አላመንኩም። እስከሚገባ አላመንኩም። በቃ ይገለኛል ብዬ በቃ በወሬ ስለሚሰማ አላመንኩም። ይገለኛል ብዬ መጣሁ። ከዛ ግን በዚህ ብስኩት፣ በዚህ በቃ ምንጣፍ፣ በዚህ ብርድ ልብስ በቃ በጣም ክብር፣ በቃ በዚህ ቁጭ በል፣ በዚህ ጓደኛዬ በዚህ ቁጭ በል፣ ከዛ ና ከኔ ጋር አውራ፣ ከኔ ጋር ተጫወት፣ በቃ አያደብሩም፣ ምንም የለም። ፋኖ ግን ምንም አበሳ የለውም፣ ምንም እንትን የለውም። ዕላማ ይዞ የተጓዘ ሰራዊት ነው።
እሱም ብቻ ነው፣ ሌሎችም ምርኮኞች አሉ። እንዴት ነው የምርኮኛ አያያዛችሁ የሚለውንም ሀሳብ አጋራ።
ሌሎችም አሉ። ያው ምንም እንትን ያልነው ነገር የለም። እጅ ስጡ ስንል እነሱ ምንም ያው አላማቸው ነገሩ ውጊያቸው እንደከሸፈ ሲያውቁ እጅ ለመስጠት ነው የተዘጋጁት ይመስለኛልና ብዙም ያደከሙት ነገር አልነበረም። እጅ ሰጡ። በቀጥታ ምንም አይነት ነገር አልተፈጠረም። አለቃችንም ምሬ ወዳጁ እጅ ስጡ ብላችሁ መጀመሪያ ላይ እንትን በሉ። ከዛም በኋላም ደግሞ ካሰጡ በኋላ በቃ በተለየ እንክብካቤ ተንከባክባችሁ ያዙ ብሎ ትምህርትም ስለሰጠ ሁሉ አሁን ሰራዊቱ የፋኖ ሰራዊት በቃ እጅ እንዲሰጥ ነው የሚፈልገው የትግራይ ሰራዊት እና በዛ ልክ ነው። እንዳውም ያለና የሌለንን በቃ ቢሳቡልን በይ እንኳን ብለን ያለን የሌለንን ነው ለነሱ ክብር የምንሰጠው ለምርኮኞቹ ማለት ነው። ከምግብ አንጻርም ሆነ ከልብስም አንጻርም ሆነ ከአኗኗር ሁኔታም ሆነ በተለየ መልኩ ነው እንትን የምንላቸውና ሁሉ አሉ። በቃ በአሪፍ ሁኔታ ነው ያሉት፣ በፍቅር ነው ያሉት። እኛም
ከመይ ደሓን ዶ? ፋኖ ትፈልጡ? አማርኛ ትችላላችሁ? ትንሽ ትንሽ እንኳን። አሁን ፋኖ ሲገባ ወደዚህ እንዴት ምን ተሰማችሁ? ከፊትና ካሁኑ? እሺ፣ አንተ አናግራቸው። ሰላም በላቸው። ትግርኛ ስለሚችሉ አናግራቸው እዚህ አካባቢ።
ሰላም ይኹን። ፋኖ ምስ ኣተየሲ እንታይ ተሰሚዑኩም? እንታይ ዓይነት ካብ ፋኖሲ ምግፋዕ ርኢኹም ዶ? ማለት ምግፋዕ ርኢኹም ዶ? ወይ ይጭፍጭፉኹም ኣለዉ ዶ? ኣይርብሽኹም ኣለዉ ዶ?
ኧረ ረቦሽና ደስታ እዩ፣ ሃም ጎበ ደስታ እዩ፣ ደስተኛ።
ደስታና እዩ።
እና ምን ሲሏችሁ ነበር?
ግን ብወረ እንታይ ትሰምዑ ነይርኩም? ብወረስ እንታይ ትሰምዑ ነይርኩም? ፋኖ እንታይ ይገብር? ፋኖ እንታይ ይሰርሕ? ፋኖ እንታይ ይገብር ትሰምዑ ነይርኩም?
ካማ ዝሰምዕ ነገር የብልና።
ምንም ያርዳን ይቆርጣን ሲሏችሁ አልሰማችሁም ወይም አልነገሯችሁም?
ይሓርድ ግዛዕ ትሰምዑ ነይርኩም ዶ? ይሓርድ ፋኖሲ ይሓርድ ፋኖ የጋፍዕ እዩ ሰብ ፋኖ ከምዚ ይርብሽ እዩ።
ይረብሿቸዋን፣ እንደዚህ ያደርጋን፣ ፋኖ ከመጣ ነገ አማራ ከመጣ የአብይ ወታደር ከመጣ ይረብሻችኋን ምናምን ሲሏችሁ ነበረ ከፊት?
ኧረ ኣይሰምዕና ሕና ኣይሰምዕና።
በቃ ይዟችሁ አብሽር። እሺ መልካም።
ብጣዕሚ ደስታ ተሓጓስ እየ ንሕና ንስኻትኩም ብምዋእኻትኩም ብጣዕሚ ተሓጓስ ደስታ እዩ።
ዝነበሩ ክንደይ ኮረሻ ንቕፁ ሓረበሉ።
ብጣዕሚ ኣሸግሮምና ፀንሑ ኣሳቕኖም ኣብሎምና ፀንሑ።
ምን ምን ሲያስቸግሯችሁ ነበር?
እዋ ኣሳቕዮምና ብጣዕሚ።
በፊት
ለምሳሌ
የህወሓት ሰራዊት ማለት ነው።
ጾዮ ታይ ታይ
ታይ ታይ ያስቸግሩኩም?
እንታይ እንታይ የቸግሩኹም ነይሮም?
እንጀራ ኮረሻ ውፃ።
የትግራይ ሰራዊት ማለት ነው።
ያው
ናይ ትግራይ ሰራዊት ድዮም?
እወ።
አሁንስ የኛው ከመጣስ?
ናይ ፋኖ ካብ ልመፅእስ እንጀራ ሃቡና፣ ኮረንሻ ሃቡና ወይ ጠለ ሓሪድልኩም ዶ? ወይ ጠለ ሓሪድልኩም እንታይ ሰሪሕልኩም ናይ ፋኖ?
ካይረብሽኩም።
አይረብሽንም።
እሺ፣ እናመሰግናለን። አይዟችሁ።
እሺ።